ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ ፕሮግራሚንግ YouTube channel ነው። እስካሁን የሰራነው ከዚህ በፊት ከዚህ lecture በፊት የነበሩት ላይ እንዳየነው ማለት ነው exercise activity ዎች ይኑሩን። አንደኛው palindrome የሚባል exercise እንስራ። Palindrome ምንድን ነው? Palindrome ምንድን ነው? ወደ ቀኝም ወደ ግራም ስታነቡት አንድ አይነት፣ ለምሳሌ ታኬታ በሁለቱም side ያው ነው። ታኬታ ወደፊትም ወደ ኋላም ወደ ቀኝ ወደ ግራም ስታደርጉት ያው ነው። ይሄ ለምሳሌ 1 2 3 2 1 1 2 3 2 1 ነው። 5 5 5 5 5 5 5 5 4 5 5 5 4 4 5 5 5 4 1 1 1 1 1 6 1 1 1 1 6 1 1 ወደዚህም ወደዛም አንድ አይነት የሆነ palindrome ይባላል። እናንተ የምትጽፉት ፕሮግራም write program which reads five digit integer ይቀበልና palindrome ነው አይደለም የሚለውን ማረጋገጥ ነው ማለት ነው። ወደ ይሄን እንግዲህ በተለያየ መንገድ መጠቀም ትችላላችሁ። ሌላኛው length welcome የሚል message ቢወስድ ለምሳሌ ኢትዮጵያ የሚለው ምን ያህል ነው length ኡ የሚለው strlen የሚል አይተናል። በዛ way አይደለም የምትሰሩት፣ እሱ built-in function ነው። በዛ way ሳይሆን loop ተጠቅማችሁ እያንዳንዱ ስንት ነው የሚለውን ራሳችሁ የራሳችሁን function develop አድርጉ ነው የሚለው። አንድ string ቢሰጣችሁ እዛ string ውስጥ ስንት vowel አለ፣ ስንት E፣ ስንት A፣ ስንት I አሉ የሚለውን ማረጋገጥ ነው። እነዚህ ሶስቱን ብትሞክሩ በጣም ጥሩ ነው እላለሁኝ። በመቀጠል በቀጥታ ወደ class ኣችን ነው ወደ የሚቀጥለው ነው የምንሄደው። This is string class። የመጀመሪያው C like። ለምን C like ተባለ? የ C language extensions ከ C language የተወሰደ ስለሆነ ነው። እዚህ ጋር ግን string class አለው። የ C++ standard library አለ። Standard C++ library provides support ያደርጋል። All the operations mentioned above ከዚህ በፊት ያየናቸው እነማን ናቸው? ከዚህ በፊት ያየናቸው strcpy፣ strcat፣ len፣ strlen ማለት ነው። Strcmp compare ለማድረግ የተጠቀምናቸውን ጠቅላላ support ያደርጋል። ሌሎችም additional አሉ። ስለ size ስለ overflowing አያስጨንቀንም። ምክንያቱም in the case of C like size መጨነቅ አለብን። 80 ብለን እስከ 79 character መጻፍ እንችላለን። ከዛ በኋላ ግን አይቻልም። ለምን? Overflow ስለሚያደርግ ስለሚፈስ ማለት ነው። በ string ጊዜ ግን ችግር የለውም። በፈለግነው ሰዓት የፈለግነውን መጻፍ እንችላለን። Flexibility ስላለው ማለት ነው። Different function support ያደርጋል፣ operator ኦችን support ያደርጋል የሚለውን እንወስዳለን። እነዚህ ለመጠቀም string.h ወይም C string ማለት ይቻላል። እሱንም መጠቀም ይቻላል። ሁለቱንም header file ኦች መጠቀም እንችላለን ማለት ነው። ከሁለት አንዱ። Declare ስናደርግ እንዴት ነው የሚለው ይሄኛው። ስለዚህ S string str ምንም የተለየ ነገር የለውም። ይሄኛው string ነው። Char አይደለም የምንለው፣ int አይደለም፣ float አይደለም፣ double አይደለም የምንለው string ነው። ከዛ str አለን። ከዛ initialize ማድረግ ይቻላል። Initialize ስናደርግ ABCDEFG እንደ መጀመሪያው character ላይ እንዳደረገው character ኦችን በ single quotation ማድረግ አንችልም። ይሄ ሙሉውን እንደ string ነው። ምክንያቱም እሱ ራሱ string ስለሆነ የሚቀበለን string ነው ማለት ነው። ይሄኛው ደግሞ ማለት ምን ማለት ነው? ይሄ ማለት s ን string ላይ አኑረው ማለት ነው። S ን string ላይ አኑረው። እቺን ሙሉዋን እዚህ ውስጥ እቺን ነገር ባስገባ ለምሳሌ እቺን በ s ቦታ እዚህ ጋር ብጽፋት ምን ማለት ነው? ይሄንን str ላይ አኑርልን ማለት ነው። ስለዚህ የ s value ን str ላይ አኑረው ማለት ነው። S ግን value የለውም፣ አሁን declare ም አልተደረገም። ነገር ግን ወደ ታች ማየት እንችላለን። This creates and initialize str to contain copy of s፣ የ s ን copy እንዲይዝ ነው የሚያደርገው። S may be string char array ሊሆን ይችላል። Character array ያልነው C like ላይ char ብለን ለምሳሌ ምን ብለናል? Str one ብለን 10 max ምናምን ያልነው ማለት ነው። እሱን ለማለት ነው char የሚለው። ይሄ ግን በ string ነው declare ያደረግነው። እዚህ ጋር እንደዚህ square bracket አላስቀመጥንም፣ አናስቀምጥም ማለት ነው። ራሱ array ካልሆነ፣ ራሱ array ማለት string ኡ ራሱ array የሚሆንበት አጋጣሚ አለ። ካልሆነ ግን ይሄ ምንም ችግር የለውም፣ በዚህ way ነው አያስፈልገንም ማለት ነው። ስለዚህ ኢትዮጵያ I love Ethiopia የሚለውን ለመጻፍ የግዴታ ምን መጻፍ አይጠበቅብንም ማለት ነው። ይሄ square bracket ማስቀመጥ አይጠበቅብንም ማለት ነው። በዚህኛው case this is string class ጊዜ ማለት ነው። በ string class ጊዜ ይሄን ማድረግ አይጠበቅብንም የሚለውን እንውሰድ። ለምሳሌ s የሚባለው hello there ነው ካልን s str ላይ ኮፒ ተደረገ ማለት ነው። String ን ይኸው str ን declare አደረግን። Type ኡ ምንድነው? String ነው። ስለዚህ s ን ለ str ሰጠነው። Cout str ስንል hello there የሚለው ይሆናል ማለት ነው። ይሄኛው ደግሞ char r ን ይወስድና ነገር ግን n ን ይላል። n ን ማለት this creates and initialize str to contain copy of the first n characters፣ የመጀመሪያዎቹ n character ኦችን እንዲወስድ ነው የሚያደርገው ማለት ነው። የመጀመሪያዎቹን n character ማለት ነው። This creates and initializes str to contain a copy of the first n character of from where? From char r። ከዚህ ላይ ነው የሚወስደው። ወይም ይቺ char r ማለት ልክ እንደ s variable ነው። Simply እዚህ ላይ declare የተደረገ ነው። እቺን ከፈለግን s እንበላት ችግር የለውም። ከ s ላይ n character ን ይወስዳል ማለት ነው። ይሄ simply እንደ name ለማለት ነው። እዚህ ጋር ለምሳሌ s ን copy አድርገው ማን ላይ? Str ላይ ምን ያህሉ? Five contains hello፣ አምስት አይደሉ? Hello ን copy ያደርጋል ማለት ነው። ስለዚህ hello ን copy ያደርግልናል በሚለው እንይዘዋለን ማለት ነው። The next one is it's a program, so we ይሄችን ፕሮግራም run አድርገን እንዴት ይሰራል የሚለውን ነገር ለማየት እንሞክራለን ማለት ነው። Run ለማድረግ የምንወስደው ወደ Code Block ነው እንላለን። ስለዚህ ይሄንን so ይሄን ፕሮግራም run ስናደርገው ለምሳሌ run ከማድረጋችን በፊት እንየው ምንድን ነው የሚያደርገው። Line ይባላል። Line short line for testing ይላል። Short line for testing S1 ን declare አደረግን። Hi guys ይላል። ይሄኛው S1 ላይ hi guys ነው ያኖርነው። ስለዚህ እዚህ ጋር መጣና S1 is hi guys የሚል display እናደርጋለን። ከዛ S1 hi guys ነው ማን ላይ ኮፒ ያደረግነው ማለት ነው? S2 ላይ። S2 is also hi guys ማለት ነው። ይቅርታ፣ S2 ራሱ hi guys ነው ማለት ነው። Line ወሰድን፣ ማን ላይ ኮፒ ያደረግን? S3 ላይ ኮፒ አደረግን። Line ን S3 ላይ ኮፒ ያደረግን። S line ማለት ምንድነው? Short line for testing ማለት ነው። S3 is short line for testing የሚል ያመጣል። ከዛ line ን እንደገና S4 ላይ ኮፒ አደረግን። ከ index ስንት ጀምሮ? 10 ጀምሮ። ከ index 10 ጀምሮ ያለውን ነው ኮፒ ያደረግነው። 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። ከባዶ space ጀምሮ እስከ መጨረሻ ያለውን ማን ላይ ነው ኮፒ ያደረግነው? Line ላይ ኮፒ ያደረግነው። እቺ የምታመለክተው index ነው። The starting index ነው የምታመለክተው። The starting index ጀምሮ ያለውን ኮፒ እናደርገዋለን። S4 ላይ S4 ን እንትን ስትሉት space እና for testing የሚል display ያደርግላችኋል ማለት ነው። This one six የሚለው six የሚል ስለዚህ ይሄ ከ index 6 ጀምሮ፣ እችኛዋ ከ index 10 ማለት ነው። እቺ ከ index 6 ጀምሮ አራት character ብቻ። እዚህ ጋር comma አድርጋችሁ ቁጥር ብጽፉ number of character ወሰንን ማለት ነው። ስለዚህ እቺ የመጀመሪያ index ነች የምታመለክተው። S3 ከማን ነው የወሰደው? ከ line ነው የወሰደው። Line ደግሞ ማለት short line for testing የሚል ነው። ስለዚህ ከዛ ላይ ከ line ከ index ማን ነው ከ index 6 ጀምሮ አራት character። Index 6 ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ከዚህ ጀምሮ line የሚለው እንወስዳለን ማለት ነው። Space እና line ን የሚለው አራት character እንወስዳለን። ማን ላይ እናኖራለን? S5 ላይ እንኖራለን። ስለዚህ S5 የሚለው ከዚህ ላይ የተወሰደ ነው ማለት ነው። ይሄኛው ማለት ደግሞ 15ን ኮፒ አድርገው ማለት ሳይሆን 15 star ኦችን ማን ላይ ያኑርልኝ ማለት ነው? S6 ላይ። ምክንያቱም ቁጥር ስለሆነ string ሌላ ነው፣ string አይደለም። String ከሆነ ምን ማድረግ ይኖርብናል? Quotation፣ double quotation አድርገን ማስቀመጥ ይኖርብናል። እንደዛ ካስቀመጥነው ሌላ ነገር ነው፣ ይሄኛው ሌላ ነገር ነው። ስለዚህ star ስናደርግ 15 star ኦችን S6 ላይ አኑርልኝ፣ S6 is 15 የሚል ያሳየናል ማለት ነው። በድጋሚ S3 dot begin ከመጀመሪያው ጀምሮ፣ S3 ማለት line ማለት ነው። Line ማለት short line for testing፣ ከመጀመሪያው ጀምሮ ስንት እንቀንሳለን ማለት ነው? ከ S3 dot end ኡ minus 5፣ አምስት ቀንሳለ ከመጨረሻው ላይ። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስትን ቀንሰህ እስከ TE ድረስ እንሄዳለን ማለት ነው። እነዚህን አምስት minus 5 ማለት ይሄን ቀንሰን እናኖራለን። ማን ላይ ነው የምናኖረው? S7 ላይ እናኖራለን ማለት ነው። S8 Ethio Programming for all ይላል። S8 display ይሆናል ማለት ነው። ስለዚህ run እናድርግ። Run ስናደርግ ከመጀመሪያው ጀምሮ ማየት እንችላለን ለማወዳደር ማለት ነው። የመጀመሪያው S1 hi guys ነው የሚለው፣ S1 is hi guys የሚል display ሆነ። S2 is hi guys፣ ምክንያቱም ኮፒ አድርገናል እዚህ ላይ። S2 is hi guys። S3 line ሙሉ ነው የወሰደው። Short line for testing የሚል ሙሉን ነው የሚያወጣው S3። S4 space እና for testing የሚል ተነጋግረናል። Space እና for testing የሚል ተነጋግረናል። ለምንድን ነው space እና for testing ማለት? ከ index 10 ጀምሮ display ስለሚያደርገው፣ ኮፒ ስለሚያደርገው S4 ላይ። Index 4 ማለት 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ ከ index 10 ጀምሮ፣ ከዚቺ ከ space ዋ ጀምሮ ሙሉን፣ ለዛ ነው እዚህ ጋር space ያገኘ ነው ማለት ነው። ከ space ጀምሮ ሙሉን ኮፒ ያደርገዋል ማለት ነው። ስለዚህ S4 ያ ነው። S5 line ብቻ ነው። Y line 6፣ ከ index 6 ጀምሮ አራት character ኦችን ነው። 0፣ 1፣ 2፣ 3፣ 4፣ 5፣ 6። ይኸው ከ line ጀምሮ፣ ከ line 6፣ ከ index 6 ጀምሮ L ነው index 6 ያለው፣ line ን አራት character ኦችን ብቻ ኮፒ ያደርግልናል ማለት ነው። ሌላው 15 star ኦችን ነው የሚለው። 15 star ኦችን copy ያደረግን S6 ማለት እሱ ነው ይኸውና። ከዛ በኋላ S3 begin ከመጀመሪያው ጀምሮ እስከ -5 ድረስ የ S3። S3 ማለት short line for testing የሚለው ነው። ስለዚህ 1፣ 2፣ 3፣ 4፣ 5 እስከ TE ድረስ ነው display የሚያደርገው። የመጨረሻው Ethio Programming for All የሚል ያወጣልናል ማለት ነው። This is a string የ class፣ በ string class የምንሰራው ነው ማለት ነው። ስለዚህ በዚህ way ነው የሚሆነው እንላለን። ሌሎች I think ይሄ ፕሮግራም ነው አሁን ያሳየኋችሁ። String class counterpart of strcpy። Strcpy ብለናል። Strcpy ብለን ከ source ወደ destination፣ destination የመጀመሪያው፣ ሁለተኛው source ብለን ጽፈናል ማለት ነው። ስለዚህ ይሄ እንዴት ነው የሚያደርገው? Comparable የሆነ counterpart አለው፣ አቻ አለው ማለት ነው። ለማን ነው አቻ ያለው? ለ strcpy። Strcpy ምን ላይ ነው የሚታወቀው? C like ላይ ወይም C style character ላይ ወይም string ላይ ይታወቃል። ስለዚህ ይሄ ደግሞ የዛ እንትን ማለት ተመሳሳይ አቻ በ string class ጊዜ አለ። Str.assign s። ይሄ ማለት ምን ማለት ነው? S may be string፣ string ሊሆን ይችላል፣ char array ሊሆን ይችላል፣ character array ሊሆን ይችላል። ምን እናደርገዋለን? Copies s into str። እቺን s str ላይ ኮፒ ያደረግነው ወይም assign አደረግነው ማለት ነው። str ን ማን ነው s ን str ላይ assign አደረግነው ማለት ነው። ይሄ ደግሞ ምን ማለት ነው? Number of character ን ይወስናል። Copies n characters from s። ከ s ላይ ነው n character copy የሚያደርገው። S into str starting at position p፣ ከ position p ጀምሮ። P ን ከተውነው default ኡ ከዜሮ ጀምሮ፣ ከመጀመሪያው ጀምሮ ይሆናል። አለዚያ ግን p ን ማስቀመጥ እንችላለን። ከአምስተኛው index፣ ከ10ኛው index፣ ከአራተኛው index፣ ከስድስተኛው index ጀምሮ ያለውን ኮፒ አድርገው ማለት ይቻላል። Assign የሚለው ኮፒ የሚለው ነው ማለት ነው። ሌላው str.assign char n ይላል። እቺ p ጠፍታ ማለት ነው። ምንም የተለየ ነገር። Copies n characters from char r into str። N characters copy ያደርጋል ከመጀመሪያ ጀምሮ ማለት ነው። ይሄን ተነጋግረነዋል። ሌላኛው strcat የሚላለው አይደለ? Concatenate በ C like ላይ አለ። የእሱ ተመሳሳይ str.append ነው። Append ነው። Append ማለት ማንጠልጠል። የሆነ ነገር ነበረ፣ ከዛ ከስር append አለ። ለምሳሌ ይሄን ጻፍኩኝና እዚህ ጋር append አረኩት፣ ከዛ እዚህ ጋር append፣ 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 መቀጠል ማለት ነው። መቀጠል ማለት ነው። ስለዚህ s ን ቀጠልኩት str ላይ። Concatenate ማለት አብሮ መቀጠል ማለት ABC የነበረው DEF ጨመርንበት፣ concatenate አደረግነው ማለት ነው። ስለዚህ በዛ ቦታ ይሄን መጠቀም እንችላለን። S ን ማስከተል ይቻላል። S may be string or char array ነው። ምን ያደርገዋል? Appends a copy of s onto str። Str የሚለው string ላይ s ን ይቀጥለዋል። Str ABC ከነበረ ይሄን ስንሰራ s ደግሞ DEF ከሆነ DEF ን ይጨምረዋል። str በኋላ ምን ይሆናል ማለት ነው? ABCDEF ይሆናል ማለት ነው። Ncat የሚለው ደግሞ n ን መጨመር ነው። እዚህ ጋር p position ን ነው፣ index ን ነው። Appending n character from s onto str starting at position p ማለት ነው። ከ p position ማለት ነው። ብንተወው ብለናል። ብንተወው ይሄን ነው የሚሆነው። ምን ይሆናል? P ስለሌለ ከመጀመሪያው ጀምሮ appending from char r onto str append ያደርገዋል ማለት ነው። ሌላው strcmp የሚል አይተናል። Compare አድርገናል። Compare በዚህኛው ምንድን ነው የሚባለው? Compare s በ C በ string class ያኛው C like ነው። Comp str comp እያልን የሰራ ነው ማለት ነው። ቪዲዮችን መመልከት ስለምትችሉ pause እያደረጋችሁ ወደኋላ ወደፊት እያላችሁ ማየት ትችላላችሁ። ስለዚህ compare str to s ይህን compare ያደርጋል። Returns zero if str equal to s፣ ሁለቱ እኩል ከሆኑ ምን return ያደርጋል? ዜሮ። Negative value የሚሆነው መቼ ነው? str የሚያንስ ከሆነ፣ የመጀመሪያው ካነሰ negative፣ ይሄ ከበለጠ ደግሞ positive ይሆናል ማለት ነው። ይሄ str ከበለጠ positive፣ ይሄ ምንም አያጣላም። ይሄኛው የመጀመሪያው ከበለጠ positive ነው፣ ካነሰ negative ነው። እኩል ከሆኑ ደግሞ ዜሮ ነው የሚሆነው መልሱ ማለት ነው። ይሄም እዛኛውም ላይ ስለነበረ ብዙም አትቸገሩም የሚል ሀሳብ አለኝ። ሌላ string class counterpart to str chr ይላል። Str chr ይላል። ይሄም ምናልባት እዛኛው ላይ አላየነውም። Str chr str str እችኛዋ ምንድን ነው? Find ያደርጋል ነው። Returns የ position or subscript ኡን position index ኡን of the first occurrence of s። S ካለ str ውስጥ ይነግረናል። መጀመሪያ ላይ ልክ እንዳገኘ ይነግረናል ማለት ነው። Find ማድረግ search ማድረግ ነው። ለምሳሌ በጣም ብዙ text ውስጥ s ን ፈልገን ማግኘት እንችላለን። Find የሚለው ነው ባጭሩ። S is string, char array or char any ሊሆን ይችላል ማለት ነው። ሌላኛው strlen አይተነዋል፣ length ማለት ነው። str dot length ማለት እንችላለን፣ ወይም str dot size ማለት ይቻላል። ምን ያህል ነው የ string ኡ size ወይም የ string ኡ length ምን ያህል ነው? ለምሳሌ hello world የሚለው ስንት ነው? Hello 5 ነው፣ world 5 ነው፣ መሀል ላይ space አለ፣ 11 ይሆናል ማለት ነው። ይሄን በዛ way ነው የምትረዱት፣ እዛ ላይ ስላለ ብዙም አትቸገሩም እላለሁኝ። ሌሎች አሉ፣ ሌሎች አሉ። str dot c str converts the string object str to a null terminated char array ይቀይረዋል ማለት ነው። ለምሳሌ እቺ ከነበረች string የነበረው መበታተን ማለት ነው። እያንዳንዱን በትኖ እንድንይዘው ያደርጋል። ሌሎችም እዚህ ጋር substring የሚባል አለ። Substring የሚባል አለ። Substring ምንድን ነው የሚያደርገው? የተወሰኑትን ኮፒ እንድናደርግ str cpy የሚለውን አይተናል። ወይም str dot assign ብለን በ bracket s ያልነው አይነት ነው። S ያልነው አይነት ነው። የተወሰነውን ዝም ብለን ኮፒ ማድረግ የሚለው ይችኛዋ ማለት ነው። Str n የሚል አለ፣ n ያለበት አለ። ወይም ይችን መጠቀም እንችላለን፣ አሊያም ይሄን መጠቀም እንችላለን። ይሄኛው substring የሚለው የተወሰነውን part መውሰድ የሚለውን ያሳየናል ማለት ነው። ስለዚህ እዚህ ጋር የተወሰነ example ነገር ስላለ ትንሽዬ ብናያት መልካም ይመስለኛል፣ የበለጠ ጥሩ እንድናቀው ስለሚረዳን እላለሁኝ። ምናልባት ይችን አሁን ለማሳየት አልችልም፣ እዚሁ በአንድ በተወሰኑ ደቂቃዎች ለማሳየት ልሞክር። Append ማድረግ ነው። Append ማድረግ ነው። Append ስናደርግ የመጀመሪያው ያው እንደተነጋገርነው index ነው። The number of character 6 ብለናል። እቺ p ያልናት position ነች። P ያልናት position ነች። እቺ ዜሮ ዜሮ ለማለት ነው። ዜሮ ለማለት ነው። ከመጀመሪያው ጀምሮ ስድስት character ኦችን copy አድርግልኝ፣ ሙሉውን ኮፒ ማን ነው append አድርግልኝ ነው። Append አደረግነው ማለት ነው። እቺ ነገር እንዳታሳስተን ምናልባት string ልበላት። ለምን መሰላችሁ? Pointer የሚባል አለ። እሷን ስናይ ነው እቺ ልትቀለን የምችለው። በእርግጥ ይሄን ያህል ትልቅ ነገር አይደለም። ለጊዜው እዛ ውስጥ መግባት ስለሌለብን s አለን፣ str አለን፣ ABCDEF ነው ch ይሄኛው ማለት። S ባዶ ነው፣ ምንም ነገር የለውም እዚህ ጋር። ስለዚህ s dot append አድርግልኝ index ኡ ዜሮ ጀምሮ ከ A ጀምሮ six character ማለት ነው። አንድ ሁለት ሶስት አራት አምስት ስድስት character ሙሉውን ኮፒ ያደረግነው ማለት። ስለዚህ ሙሉውን ኮፒ አደረግነው እንላለን። str የትኛው ነው? Okay ይሄ ch ነው። str ማለት ይሄ ነው። ከ str copy አደረግን ከየት እስከ የት? 0 1 2 3 4 5 ድረስ ወይም ስድስት character ከዜሮ ጀምሮ አደረግን ማለት ነው። ይችኛዋ ዜሮ ነች፣ ዜሮ ነች፣ ዜሮ ነች፣ ዜሮ ነች። እሺ እቺ ዜሮ ነች። ስለዚህ ከዜሮ index ጀምሮ ስድስት character ኦችን አደረግን ማለት ነው። S dot append፣ append አድርግልኝ፣ ሶስት ጊዜ append አድርግልኝ። ማንን? ይችኛዋን character ቃል አጋኖን ሶስት ጊዜ አድርግልኝ። ስለዚህ ይሄ ይሆናል ማለት ነው። እንደዚሁም ደግሞ s dot append አድርግልኝ ማን ላይ? ch ላይ። ch ምንድን ነው? ABCDEF። ማንን append ላድርግልህ? ch ላይ ማንን append ላድርግልህ አለ። ማን ነው? S ላይ append አድርግልኝ አለው። ይቅርታ፣ s ላይ append አድርግልኝ ማንን? ch ን ማለት።
S መጀመሪያ ምንድን ነው የሚለውን እኔ S ማለት ይሄ ነው። Nobody ብሎ ሶስት አለው። ከዛ ሶስት ከየት character እንወስዳለን? ከ CH ላይ። CH ምንድን ነው? ABC። ስለዚህ nobody እና ABC ይሆናል ማለት ነው። ከዛ STR ን፣ STR ማለት ምንድን ነው? Nobody is perfect የሚል ነው። ማን ላይ ነው assign ያደረግነው? S ላይ። ስለዚህ overwrite ነው የሚያደርገው፣ ሙሉን overwrite ያደርገዋል። አሁን የያዘውን S የያዘውን value ጠቅላላ ያጠፋዋል ማለት ነው። ኮፒ ስለሚያደርግበት ሙሉ ለሙሉ overwrite ስለሚያደርገው nobody is perfect የሚል መልስ ይሰጠናል ማለት ነው። ይሄኛው ደግሞ ከ STR ላይ፣ STR አሁንም nobody is perfect የሚል ነው። ከ STR ላይ ወደ S copy እናደርጋለን። ስንት ነው ኮፒ የምናደርገው? ከ index ስንት ነው? ከ10 ጀምሮ ስንት character? ሰባት character ማለት ነው። ሰባት character ከ10 ጀምሮ 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 10። ስለዚህ perfect ከ P ጀምሮ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ከ P ጀምሮ ሰባቱን ወሰድን። ስለዚህ ከ index 10 ጀምሮ ሰባት character ወሰድን፣ assign አደረግን። የ S ዋጋ ምን ሆነ ማለት ነው? Perfect ሆነ። ሌላው ነገር ቀርቶ የያዘው ጠፍቶ ማለት ነው። አሁንም char six CH ን S ላይ አኖርነው። CH ን S ላይ አኖርነው። Number of character ስንት ይሁን? ስድስት። ስድስቱ ABCDEF ነው የሚወስደው። ለምን? ዜሮ ማድረግና አለማድረግ ያው ነው የሚለውን እንወስዳለን። ዜሮ ብናደርግም ባናደርግም by default ስድስት ካልነው ይችኛዋን እንደ ምንድን ነው የሚወስዳት? The number of characters አድርጎ ነው የሚወስዳት ማለት ነው። ይህን ሙሉውን CH S ላይ አኖርነው። CH ABCD F ነው። ሙሉ CH እዚህ ላይ አደረግን። እንደገና ሰባት star ኦችን አኖርን። ማን ላይ? S ላይ አኖርን ሰባት star ኦች። STR dot begin ከመጀመሪያው እስከ መጨረሻው ድረስ ማን ላይ አኖርን? S ላይ። Nobody is perfect የሚል ይሰጠናል ማለት ነው። Int pos 0፣ ከዜሮ ጀምሮ 0 is less than S dot length ሲል ምን ማለት ነው? የ S ዋጋ ስንት ነው ማለት ይሄን ሙሉን length ኡን ቆጥረን እናገኛለን ማለት ቆጥረን እናገኛለን። ስለዚህ እዚች ጋር cout ነው የሚለው። Cout S dot at zero፣ at position zero ማለት ነው። At zero፣ S of zero እንደማለት ነው። At zero ማለት N ነው። ከዛ one ይሆናል። One is less than or equals to length ኡ true ነው። ስለዚህ S at one ይሆናል። S at one ስንት ነው? O ነው። S at one። S at two ምንድን ነው? Space ነው። B ምናምን እያለ ሁሉንም display ያደርገዋል ማለት ነው። This is how to work in string class። ትንሽ ረዝሟል። ለማንኛውም ይህ የ string የመጨረሻው part ነው እንላለን። በ string ኦች ለብዙ ነገር ይጠቅማሉ የሚለውን ከወዲሁ ለመግለጽ እንሞክራለን። ግን የምንችለውን ያህል አድርገናል ብለን እናስባለን። ወደፊት በጣም build ካደረግን በኋላ ለማስፋት እንሞክራለን። ለጊዜው እዚህ ላይ ይበቃናል። የተለያዩ ጉዳዮች አሉ ማንሳት የምንችላቸው፣ compare መደረግ የሚችሉ ምናምን አሉ። ይህን pause እያደረጋችሁ እዩትና ጥያቄ ካላችሁ መጠየቅ ትችላላችሁ እንላለን። በድጋሚ this is Ethio Programming YouTube channel። Please subscribe አድርጉ፣ አብራችሁን ሁኑ። Bye bye።